ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ። ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን፣ ታገቢኛለሽ? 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 ታገቢኛለሽ?
እየደረሰች ነው guys፣ እየመጣች ነው።
ታገቢኛለሽ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
በቃ ይማርፈድ አትይም አይደለ?
አይደለም፣ ይኸውልህ እንትን
ምን እንትን ምን?
ራይድ ስጠብቅ ምናምን።
በነገራችን ሁሌ እንዳረፈደች ነው። እኔ ከሷ አልስተካከል ያለኝ ነገር ይሄ ማርፈዷ፣ ሰዓት የምታረፍደው ነገር ምንም ሊስተካከል አልቻለም። ምን አድርጌ እንደማስተምርሽ አላውቅም።
አይደለም፣ ይስተካከላል ሁሉም ነገር።
እንዴ እንዴት አድርጌ እንደማስተካከልሽ አላውቅም። እንዴት ነሽ?
ደህና ነህ?
አማን ነው። አምሮብሻል።
አንተም አምሮብሃል።
ምን ላድርገው ብለሽ በአንቺ ወጥቼ ነው፣ በአንቺ ስለወጣሁ ነው። ብቻ ግን እንኳን መጣሽ። ብታረፍጂ ምንም ችግር የለውም። እሺ እሺ፣ በቃ እኔ እሱ ችግር የለውም ነበረ። እንኳን ደህና መጣሽ። እንዴት ነሽ?
ደህና ነኝ።
ሰላም ነው?
አሳፈርከኝ።
ለምን?
እኔ እንጃ።
ማን ነው የሚያፍረው?
እኔ አላፍርም።
አዎ፣ በጣም አይናፋር ነሽ በነገራችን እንደዚህ ብለሽ ነው ትጂ ሁላ ስትይጂ ራሱ እንደዚህ እያልሽ።
የምር አይናፋር ነኝ። የምር ነው።
አንቺን ብሎ አይናፋር። ኧረ ዝም በይ።
ሚኒ።
ሚኒ።
ምን ይባላል አሁን? ምን ይባላል?
አይናፋር ነሽ እስቲ አታፍሪም እንዴ አንቺ?
አይናፋር ነኝ ጌታ እንዴ።
አይ ይኸውልሽ፣ እሺ ብቻ ግን ዛሬ ለሆነ ጉዳይ ነው የፈለኩሽ።
Sometimes.
ጠበቅ ያለሽ ጉዳይ አለችኝ እና ለዛ ጉዳይ ነው የፈለኩሽ። ምን መሰለሽ?
ምን ነው?
እንጂ አሁን ላይ የማግባት ፍላጎት አለሽ? እንዴት ነው ትዳር የመያዝ ፍላጎት ስሜቱ አለሽ?
አዎ፣ አሁን
የሚያገባ ከተገኘ እንዳትይኝ።
እንደሚያገባ ከተገኘ እንደ አማርጬ ነው እንጂ ጭራሽ።
አማርጬ።
ቀልድ ነው፣ እየሳቅን እንጂ አይደለም።
Okay፣ አያስቅም።
ማለት ይሄ on time ነው ብዬ አስባለሁ። አሁን ለትዳር አሪፍ time ላይ ነኝ ብዬ አስባለሁ። አሁን በቃ አሪፍ ነኝ በብዙ ነገር ነው በብዙ ነገር አሪፍ ላይ ነኝ።
በብዙ ነገር።
አሁን ዝግጁ ነኝ፣ ማግባት እችላለሁ። እና ብዙ ጊዜ በነገር ላይ በቃ request እያደረኩ ነው። ኧረ አግባኝ፣ ኧረ አግባኝ፣ ኧረ እንጋባ። ስለ መሰብሰቡ ይሻላል ለእኔና ለአንተም። እውነቴን ነው።
እውነትሽን ነው።
የምር አዎ፣ መሰብሰቡ ይሻላል ለእኔና ለአንተም ብዬ አስባለሁ። ከዛ ደግሞ ስለ ጊዜያችን ሳይሄድ ሁሉም ነገር በጊዜው በሰዓቱ በእድሜያችን አይደለም የሚያምረው። So ይሄኛው ጊዜያችንና እድሜያችን ደግሞ ካለፈ በኋላ ወደኋላ ተመለስ ምናምን ነገር ብለን የምናስተካክለው ነገር አይኖርም ታውቃለህ። ስለዚህ ብንጋባ፣ አብረን ወደ መኖሩ ብንሄድ፣ ቁም ነገረኛ ብንሆን ብዬ መልእክቴን አስተላልፌያለሁ፣ አስተላልፋለሁ ከዚህ በኋላ።
አዎ፣ አይ ልክ ነሽ። መጋባቱ ጥሩ ነው። ግን ምን መሰለሽ፣ እኔ አሁን ወደ ትዳር ስሄድ ልክ እንደተጋባን ልጅ እንዲኖረኝ ይፈልጋል። So አንቺ ምንድን ነው ሀሳብሽ? መጠና ማለት ያው ተጠናንተን ነው የምንጋባው፣ ግን ከትዳር በኋላ ጊዜ ትፈልጊያለሽ ምናምን ወይስ ደግሞ አንቺም ልክ እንደኔ ልጅ ኖሮን ልጃችን የማሳደግ ፍላጎት ነው ያለሽ? ምን አይነት ስሜት ነው ያለሽ?
መጀመሪያ እኔ ማግባት ፈልጋለሁ። ከዛም በኋላ ግን ትንሽ time ፈልጋለሁ።
ለምን? እርጉዝ ሆነሽ ብታገቢኝስ?
እርጉዝ ሆነሽ ብታገቢ እንደዛ ነው ሀሳብህ አንተ?
ምን ችግር አይደለም፣ ግን ያው ቤት የሚያደምቀው ልጅ አይደለ? ቤት የሚያደምቀው ልጅ አይደለ? ያው አንቺ አንድ ልጅ ነሽ እኮ፣ ግን ደግሞ በደንብ ደግሞ
በደንብ እኔም ዳዴ እላለሁ።
የሚል ቤት የሚበጠብጥ ምናምን ልጅ ያስፈልገናልና ልጅ የመውለድ ሀሳብሽ ላይ እንዴት ነው? ወዲያው ነው የምትፈልጊው ወይስ?
ወዲያው ሳይሆን ቢያንስ አንድ አመት ምናምን በትዳር ቆይቼ ከዛ በኋላ ልጅ ብወልድ ደስ ይለኛል።
ያው እኮ እስከዛ ግን ልጅ ቢኖረን የአንድ አመት ልጅ ይኖረናል ማለት ነው።
ወይም ደግሞ ከአንድ አመት በኋላ ለምን አንጋባም? እንደዛ ከሆነ ምክንያቱም አንድ አመት እፈልጋለሁ። በቃ ትንሽ ትንሽ በቃ ደህና መሆን እፈልጋለሁ።
Relax ማድረግ ፈልጋለሁ አንድ አመት በትዳር ውስጥ፣ ከዛም በኋላ ደግሞ መውለድ።
Okay.
That's right ይመስለኛል።
ያው እንግዲህ ዛሬ ረጅም ሰዓት ሰተሽኝ ብዙ የምናወራቸው ነገሮች አሉ፣ ብዙ የምናሳልፋቸው ነገሮች አሉ። እንዳይደክምሽ አረፍ በይ። ያው ሻይ ቡና እንዳለልሽ already ያው ሻይ ቡና ብለሽ ስለወጣሽ ብዬ ነው ከቤትሽ አይደል?
ሻይ ሻይ ብቻ ነው ያልኩት፣ ቡና አላልኩም።
Okay፣ ቡና እኮ ስለማትጠጪ
እኮ ጠጣለሁ ከአንተ ጋር ሲሆን።
አይ እዚህ ደግሞ እንዳጋጣሚ ቡና ተነስቷል።
እንዴ በቃ ትጋብዘኝ እንዴ? ላለመጋበዝ
ቡና ተነስቷል እንዳጋጣሚ እንጂ ቡና ልጋብዝሽ ነበረ።
It's okay፣ በቃ ሻይ ቡና ብዬ ነው የመጣሁት።
በቃ ሻይ ቡና ብላ ስለመጣች ነው እንጂ guys እኔ እሷን ለመጋበዝ የማንስተው አይደለሁም።
Of course.
ከፈለግሽ ሻይ ቡና ከፈለግሽ ቡና ነው መጋበዝሻለሁ። ችግር የለውም ነበረ። ምን መሰለኝ ዛሬ አንድ ጓደኛዬ ምን አሰበ መሰለሽ፣ በጣም አብረው የሚወዳት ልጅ አለ፣ ይጓደዳሉ በጣም እና ቀለበት ሊያደርግላት አስቦ ግን ደግሞ ፈራ። ማለት ምንድን ነው የፈራው ነገር ምናልባት እሷ እሺ ባትል ወይ ደግሞ አሁን ፕላኗ ባይሆን እኔ ምን ሆናለሁ የሚለውን ነገር ትንሽ ፈራና አንቺ እንደ ሴት ልጅ ምን ትያለሽ?
ሳይተዋወቁ አይደለም ግንኙነት ውስጥ ያሉት አይደል?
እሱማ ጓደኛሞች ናቸው፣ ረጅም ዓመት አብረው ነበሩ።
So ፍላጎቷን ያውቃል። ገብቷል። Any time አሁን እኔ እናንተ ቁጭ ብለን ስናወራ ምናምን እንደዚህ ተፈጥሮ በዚህ ገብቶ በዚህ ወጥቶ ምናምን ነገር የምንላቸው time ኦች አሉ አይደል? በዛ ሰዓት ላይ እንደምትወደው እንደሚወዳት ይነጋገራሉ። ትዳር ፈልጋሉ፣ ልጅ ፈልጋሉ፣ በዚህ ጊዜ በዚህ ምናምን ብለው ያወራሉ። ገባ? So የእሷን ፍላጎት አይቶ ነው ያን ነገር ማድረግ ያለባት ብዬ የማስበው እና ከባድም አይሆንም። ባይሆን ፕሮግራሙን እንዳዘጋጅ እኔ ፍቀዱልኝ፣ እንደዚህ አይነት ፕሮግራሙን መሳተፍ ምናምን እወዳለሁ። Yeah.
ያው እኩል ናችሁ ማለት አሁን እሷም ያለችበት እና አንቺም ያለችበት እድሜ እኩል ነው እና this time አሁን ምናልባት ላንቺ
Right time ላይሆን ይችላል ብላ ታስባለች።
Yeah፣ ምናልባት ደግሞ አሁን ላንቺ ቀለበት የማድረግ ነገሩ ቢኖር ወይ ደግሞ እኔ ታገቢኛለሽ ብዬ የምጠይቅ ልክ እንደሱ ቢኖር ወደፊት ነው የምልሽ፣ ያው በጣም ሳይቆይ የአንቺ ምላሽ ምንድን ነው የሚሆነው?
በጣም ደስ ይላል ነው የሚሆነው ማለት ደስ ይለኛል።
ቅር አይልሽም ምናምን ምናምን?
አልክም ምናምን።
አይ በቃ ልጁ ልክ ነው፣ እድለኛ ነው በጣም። በዚሁ አጋጣሚ ልጁ ምን ያህል እድለኛ እንደሆነ ነው ያወቅኩት፣ ጓደኛዬ ማለት ነው። ያው ያንቺን አይነት ምላሽ ነው የምትመልስለት፣ ምክንያቱም የቆይታቸው ምናምን ነገር ተመሳሳይ ነው ከኔና ከአንቺ ከገባሽ።
እውነት?
ስለዚህ
እኔም የማላውቀው ጓደኛ አለ። ዳኒ ማን ነው?
አይ ምን ብዬ እነግርሻለሁ።
እየፈርክ ነው?
አዎ።
ወይኔ።
እና ልጁ ምን ያህል እድለኛ እንደሆነ ነው የተረዳሁት። So መጠየቅ ትችላለህ የሚል ነገር የምታየው ኬት ነው? ከአይናቸው ነው። አሁን ያንቺን አይን ሳይ መጠየቅ ትችላለህ የሚል አይን ያየሁት። ያው እኔ አሁን ጊዜው ነው ብዬ ስለማላስብ አሁን አልጠይቅሽም ነው እንጂ አልጠይቅሽም። No አይደለም። ቆይ እንዴ ስንት ሰዓት ነው? ስንት ሰዓት ነው?
ምኑ?
አይ ልጠይቅሽ ብዬ እኮ ነው።
ምኑ?
ሰዓት ስንት ሰዓት ነው?
እኔ እንጃ፣ እኔ እንጃ። ግን ማለት ነው የምር እኔ አሁን promise ምናምን ሲደረግልኝ የማስበው ምንድን ነው ታውቃለህ? በቃ ሰዎች በጣም ብዙ ሆኖ ጓደኞቼ ምናምን መጥተው የሆነ ፕሮግራም ምናምን ተደርጎ ምናምን ከዛ ልክ ስመጣ oh my God ምናምን ብዬ ደንግጬ ከዛ የሆነ ሰዓት ላይ የሆነ walk እያደረኩ የሆነ ቦታ ላይ ተንበርክካል ምን እኔ አልችልም ምናምን ብዬ በቃ ደንግጬ ከዛ በኋላ አይኔን ጨፍኜ ስታረግልኝ ወይኔ ዳንሻይ ምናምን ብዬ ቅፍ ሳረግ ምናምን ነው አይምሮዬ ውስጥ
እንጂ እንደዚህ ጭር ባለ ቦታ ላይ ምናምን ምናምን ትንሽ ይከብድሻል ነው።
አይ ምንም ችግር የለውም ማለት ከአንተ ከሆነ ግን ደግሞ እንደዛ ቢሆን ደስ ይለኛል። አሁን ለምሳሌ እያወራን አይደለ? So እኔ በቃ ደስ የሚለኝ እንደዚህ ቢሆን ነው። ገብቶሃል? ወይኔ ምናምን ሽር ጉድ ምናምን ቢሆን ደስ ይለኛል። ጓደኞቼ እኔ እንዳላቅ ምናምን ሲሸፋፍኑ የት ነው የምንሄደው፣ ፕሮግራም ነው ያለብን፣ ልደት ነው ያለብን ምናምን ነገር ብዬ እዛ ስደርስ promise ልታደርግልኝ ነው ሀገር ጉድ ሲል ምናምን።
Okay። አይ ያው ጓደኞች ባሉበትም ነገሮችን ማድረግ እኮ ደስ ይላል። ግን አንዳንድ ደግሞ privacy ማለቴ ኧረ አንቺና እሱ ብቻ ሆናችሁ አንቺና እኔ ብቻ ሆነን ገባሽ አይደለ?
አሪፍ፣ አዎ።
እንደዛ ቢሆን ደግሞ more ደስ ይላል። ከዛ በኋላ እኮ ጓደኞች ምናምን መምጣት እኮ ይችላሉ።
አዎ እውነት ለመናገር ይቻላል።
አይደል?
አዎ። ከዛም በኋላም ጓደኞች መምጣት ይችላሉ። ግን ቅውጥ ማድረግ ይመስለኛል። ከዛም በኋላ ቤት ሳጸዳ ምናምን ራሱ እንደዚህ እንደዚህ እያልኩኝ ቲክቶክ ቪዲዮ ስሰራ
ተመልከቱ።
አዎ።
ስለዚህ እስቲ ደግሞ የሆነ ስጦታ ላይ ላንቺ ያዝኩት ዛሬ አይንሽን ትጨፍኝልኝና ስጦታ እሰጥሻለሁ።
ወይኔ ዳኒ በማርያም እንዳታሳፍረኝ።
ቆንጆ ስጦታ ነው። በጣም ትወጂዋለሽ። ደስ የሚል ስጦታ ነውና ስጦታዬን ትወጂዋለሽ ብዬ ተስፋ አደርጋለሁ። ተነሽ ዓይንሽን ጨፍኚ።
ማርያም ስጦታ ነው በል።
እግዚአብሔርን ስጦታ ማርያምን ምንም ማድረግሽ
እንዴት ነው የምጨፍነው? በጠራራ ፀሐይ
ስትገልጪ እኮ ነው በቃ ስትገልጪ ደስ የሚል time ምናምን።
ማርያምን
የእውነት
ጨፍሬያለሁ።
ተነሽ ቁሚ እንጂ ቁጭ ብለሽ
አትቆጣኝ። አልቀመጥ። እሺ አይን ጨፍን።
እሺ ፊትሽን ወደ እኔ ዙሪ። ምንም እንዳታይ።
ቆይ እሺ፣ ምንም እንዳላይ።
ምን እንደሆነ መገመት ትችያለሽ፣ ግን ምንም እንዳታይ። ጨፍነሻል።
አሻንጉሊት፣ አበባ።
ዓይንሽ የምትገልጪው ግለጪ ስልሽ ነው።
እሺ።
ዛሬ ልዩ ቀን ነሽ ለእኔና ላንቺ። ምክንያቱም እኔ ረጅም ጊዜ ስጠብቀው የነበረው ነገር ነው። አንቺም ደግሞ በዚህ ነገር ደስተኛ እንደምትሆኚ ተስፋ አደርጋለሁ። ደስተኛ ሆነሽ እንግዲህ ሀሳቤ እንደምትቀበይ ተስፋ ያስፈራል። Guys፣ እውነት ለመናገር ፈርቻለሁ፣ ግን
ምን
ቆይ ቆይ፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ፣ በጣም ትልቅ ቦታ የምሰጥሽ። ይሄ ለእኔ ልዩ ቀን ነው፣ ለአንቺም ልዩ ቀን ነው። ስለዚህ አሁን መግለጽ ትችያለሽ።
ወይኔ በእግዚአብሔር።
ጽጌ ታገቢኛለሽ?
እስካሁን ስጠይቅ የነበረው ስለኔ ነው ማለት ነው።
ጓደኛ አድርጌ፣ ምክንያቱም የአንቺ ያለሽበትን ነገር ማወቅ ፈለግኩኝና በጓደኛ አድርጌ የጠየቅኩሽ። ደስ ብሎኛል ይህን ቀን በማየቴ፣ አንቺ ደግሞ ደስተኛ ሆነሽ በማየቴ ደስ ብሎኛል። የኔ ውድ ለአንቺ ምንም ይገባሻል፣ ከዚህም በላይ እሺ፣ ከዚህም በላይ ይገባሻል።
በእግዚአብሔር ወይኔ መድኃኒዓለም።
ደስ ብሎኛል። እግዚአብሔር ለአንቺ ከዚህም በላይ ማድረግ ብችልና ከዚህም በላይ ባደርግልሽ ምን ያህል ደስ ይለኝ ነበርና
ምንድን
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ይሄ የክብር ስጦታዬ ነው ለአንቺ። ምክንያቱም አንቺ ብዙ ነገሮችን ሰጥተሽኛል ከዚህ በፊት እና ቆይ
ቆይ ምንድን ነው ቀለበት?
ሀብል ነው።
ታገቢኛለሽ በሀብል ነው እንዴ?
No።
እና እና አሁንም እየቀለድክብኝ ነው?
ጋብቻውም ይደርሳል። No ጋብቻው እየቀለድኩብሽ አይደለም።
No, እየቀለድክብኝ እና ምንድን ነው ይሄ?
ሀብል ስጦታ ሰጥሽ።
ቆይ እንዳታደርግብኝ አልፈልግም።
ለምንድን አንቺ ሀብል ስትሰጪ ስጦታ ስትሰጪ ይቀበልሽ የለም እንዴ?
ምንድን ነው ይሄ? ስጦታው መናቂ አይደለም ግን ምንድን ነው ያልከኝ አሁን? ምንድን ነው የተናገርከው ነገር? ስለ መጋባት ስለ ቀለበት ምናምን ካወራ በኋላ ለምንድን ነው
ጊዜው ሲደርስ እንጋባለን። አሁን ላይ ግን ሀብል
እንዴ ግዴታ ባግባኝ ብዬ አስጨንቀሃለሁ እንዴ? ምንድን ነው ይሄ?
ለምንድን ተናደድሽ?
ለምንድን ነው የማልናደደው? ቆይ እንዳታደርግልኝ እባክህ። እንዴ ቀለበት ነው ብለህ ነው አይደለ እያልከኝ የነበረው? So በጣም እኔ ደስተኛ ከሆንኩ በኋላ ለምንድን ነው ሀሳብህን የቀየርከው? እኔ ማግባት አለመፈለግ እኮ መብትህ እኮ ነው።
ቀለበት አይደለም።
No, thank you.
ቆይ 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 እንዴ ስጦታዬን ቢያንስ ተቀበይኝ።
ምንድን ነው? ምንድን ነው የምቀበለው?
አንቺ ለኔ ስጦታ ስትሰጪኝ ደስ ብሎኛል እንዴ የምቀበልሽ?
እና ታዲያ ቀለበት ነው የምሰጥሽ ብለህ ከተናገርክ በኋላ ለምን ሀብል ታደርገዋለህ?
ቀለበት ምን ያደርግልሻል? ሀብል አይበልጥም እንዴ?
የሚበልጠውና የማይበልጠውን አንተ እንዴ የምትነግረኝ ለኔ?
No፣ ቀለበትማ ጊዜው ሲደርስ አደርግልሻለሁ።
Expect እንዳደረግ ያደረግከኝ ነገር ግን ሌላ ነው።
ግን ምን አደረግኩሽ?
ዳኒ እያሾፍክ ነው። ጌታን እያሾፍክ ነው።
እኔ አንገትሽ ላይ አንቺን በቀለበት ሳይሆን በአንገትሽ ነው ማሰር የምፈልገው።
ንገረኝ፣ እያሾፍክ ነው?
እንደዚህ ካላሰብኩሽ አላምንም።
እግዚአብሔር ልቀቀኝ። ሁለታችሁ በጣም ታበዙታላችሁ።
ነይ እንጂ አትናደጂ።
ጌታ ልቀቀኝ።
ለምንድን ነው የምትናደጂው ጽጌ? እንዴ ለምንድን ነው የምትናደጂው?
ልቀቀኝ። አንተ ስነ ስርዓት ያዝ።
ቆይ አንዴ ስሚኝ፣ ስሚኝ፣ ቆይ ጊዜው ሲደርስ እኮ ቀለበት አደርግልሻለሁ።
ምንድን ነው? እሺ ምንድን ነው የምሰማው? ሁሌ በስሜቴ እንደቀለድክ ነው።
No፣ እስከዛ ሀብል ላድርግልሽ። ስሚኝ ጽጌ፣
አንተ አትለቀኝም። እንዴ ምን ሆናችሁ ነው? ለምን ገፋ?
ሀብል ላድርግልሽ።
አልፈልግም።
ከዛ ጊዜው ሲደርስ ቀለበት አደርግልሻለሁ።
Thank you። እንዴ
ለምንድን ነው ስልክሽ ሲጠፋ በዛ ሌሊት ስንሯሯጥ ምናምን ምናምን አንቺ ስትቀልጂ ብቻ ነው እንዴ ቀልድ የሚሆነው?
እና ታዲያ ይሄ ቀልድ ሊሆን ይችላል።
ከዚህም በላይ ሊሆን ይችላል። So እኔ ደግሞ የምፈልገው እጅሽ ጣትሽ ላይ ሳይሆን አንገትሽ ላይ ልታደርጊ ነው።
አልፈልግም። እኔ ዳኒ ተው፣ በቃ ተው።
ንቀሹ ነው ስጦታዬ፣ የኔ ስጦታ ንቀሹ ነው።
አላስረዳህም።
ቆይ ስሚ፣ አንቺ ስትሰጪኝ እኮ ደስ ብሎኝ ላይ ተቀበልኩት። ለምንድን ነው የሰጠሽ?
በስነ ስርዓት ወርቅ ነው የምሰጠው። Thank you ላደረክልኝ ነገር በሙሉ ብዬ ነው የሰጠው። አንተ ተንበርክከህ ቀለበት እንደምታደርግ አስመስለህ ከዛ።